በዛሬው የዓለም ዙሪያ የዜና እይታችን ቱርክ በሶሪያ ያደረገችው ወታደራዊ ጣልቃ ገብነት ከመካከለኛው ምስራቅ ሀያላን ጋር አዲስ ፍጥጫ የፈጠረ መሆኑን፣ ፕሬዝዳንት ኤርዶሃን ከእስራኤል የሰጡት ከባድ ማስጠንቀቂያ፣ የየመን ሁቲ አማጽያን በእስራኤል ላይ የሚሳኤልና የድሮን ጥቃት የከፈቱ ሲሆን የእስራኤል መከላከያ ኃይል የምላሽ እርምጃ መውሰዱ፣ በታይላንድ እና በካምቦዲያ መካከል የተቀሰቀሰው የድንበር ግጭት ወደ ሙሉ ጦርነት ሊያመራ ይችላል ተብሎ መባሉና ሩሲያ በቁጣ ምላሽ መስጠቷ። ለተጨማሪ ዓለም አቀፍ ዜናዎች ቻናላችንን subscribe እንዲያደርጉ እንጠይቃለን። ለተጨማሪ ዓለም አቀፍ ዜናዎች ቻናላችንን subscribe ያድርጉ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ወደ Global Eye News የዓለም ዙሪያ የዜና እይታ በደህና መጣችሁ እያልን ዛሬ በመካከለኛው ምስራቅና በደቡብ ምስራቅ እስያ የተቀሰቀሱትን አዳዲስና አሳሳቢ ግጭቶችን እንመለከታለን። በመጀመሪያ ትኩረታችንን ወደ ሶሪያ እናደርጋለን። ቱርክ በቀጠናው የኃይል ሚዛኑን ሊቀይር የሚችል ወታደራዊ እርምጃ መውሰዷን። ወደ ዝርዝር ዜናው ስንገባ የቱርክ ታንኮችና የታጠቁ ተሽከርካሪ የሶሪያ ድንበር ጥሰው ገብተዋል። ይህም እርምጃ የተወሰደው የሶሪያ ጊዜያዊ መንግስት ቱርክ ለወታደራዊ ድጋፍ በይፋ ከጠየቀ በኋላ ነበር። አንካራ እርምጃዋ የሶሪያን መከላከያ ለማጠናከር፣ እንደ አይኤስ ያሉ የሽብርተኛ ቡድኖችን ለመዋጋት፣ የሀገሪቱ አንድነትን ለማስጠበቅ ያለመ ነው ብትልም ይህ ጣልቃ ገብነት ከእስራኤል ጋር ከፍተኛ ውጥረት ፈጥሯል። የቱርኩ ፕሬዝዳንት ኤርዶጋን ኔታንያሁ በአረመኔነት ከሂትለርን በልጧል ሲሉ ከባድ ወቀሳ ሰንዝረዋል። እስራኤል በበኩሏ ቱርክ በሶሪያ የጥገኛ ግዛት ለመመስረት እየሞከረች ነው ስትል ከሳለች። ይህ ሁሉ የሚሆነው በደቡብ ሶሪያ በበደዊን ጎሳዎችና በድሩዝ ሚሊሻዎች መካከል በተነሳው ግጭት እስራኤል የአየር ጥቃት በሰነዘረችበት ወቅት ነው። ግጭቱን ተከትሎ አሜሪካ ባሸማገለችው ስምምነት የሶሪያ ኃይሎች ወደ ሱዌዳ እንዲገቡ ተፈቅዷል። ይህ በእንዲህ እንዳለ የግጭቱ ስፋት እየጨመረ መጥቷል። የየመን ሁቲ አማጽያን ጦርነቱን በይፋ ተቀላቅለዋል። በኢራን የሚደገፉት የየመን ሁቲ አማጽያን ከጋዛ ሕዝብ ጋር ያላቸውን አጋርነት ለማሳየት በእስራኤል ላይ ተደጋጋሚ የሚሳኤልና የድሮን ጥቃቶችን ሰንዝረዋል። የእስራኤል መከላከያ ኃይል ከየመን የተላከ አንድ ድሮን በአየር ላይ መትቶ ሲጥል፣ ሌላ የባላስቲክ ሚሳኤል ደግሞ የእስራኤልን የአየር ክልል ሳይጥስ በአየር ላይ መክሸፉን አስታውቋል። ጥቃቱን ተከትሎ የቴል አቪቭ እና የኢየሩሳሌም የማስጠንቀቂያ ደወሎች በመሰማታቸው በሚሊዮን የሚቆጠሩ ሰዎች ወደ መጠለያ ሲሯሯጡ ታይተዋል። ሁቲዎች ጥቃታቸውን የሚቆመው በጋዛ ያለው ጦርነት ሲያበቃና እገዳው ሲነሳ ብቻ እንደሆነ አስታውቀዋል። ከመካከለኛው ምስራቅ ስንወጣ በደቡብ ምስራቅ ኤስያ ሌላ የጦርነት ነበልባል ተቀስቅሷል። በታይላንድ እና በካምቦዲያ መካከል ለረጅም ጊዜ የቆየው የድንበር ውዝግብ ወደ ከባድ ውጊያ ተሸጋግሯል። ታይላንድ በአሜሪካ ሰራሽ F-16 ጀቶች ጥቃት መሰንዘሯን ስትገልጽ፣ ካምቦዲያ በበኩሏ በሶቪየት ዘመን የተሰሩ ሮኬቶች ምላሽ ሰጥታለች። ግጭቱ እስካሁን የ16 ሰዎች ሕይወት የቀጠፈ ሲሆን በሺዎች የሚቆጠሩ ደግሞ ከቀያቸው መፈናቀላቸው ተዘግቧል። ሩሲያ በግጭቱ ላይ በቁጣ ምላሽ የሰጠች ሲሆን የፑቲን ረዳት ማሪያ ዛካሮቫ ግጭቱን ያቀጣጠለው የምዕራባውያን የቅኝ ግዛት ፖሊሲ ውርስ ነው በማለት አውግዘዋል። ቻይና ሁለቱንም ወገኖች ወደ ድርድር እንዲመጡ ብታሳስብም ታይላንድ ከአሜሪካ፣ ከቻይና እና ከማሌዥያ የቀረበላትን የሽምግልና ጥያቄ ውድቅ አድርጋለች። ክቡራን ተመልካቾቻችን፣ እንደተመለከትነው ዓለማችን በበርካታ አቅጣጫ በውጥረት እየታመሰች ሲሆን የሶሪያው ግጭት አዲስ ገጽታ ሲይዝ፣ በታይላንድ እና በካምቦዲያ መካከል ያለው ውጥረት ደግሞ የዓለም ሀያላንን ትኩረት ስቧል። ለተጨማሪ መረጃና ዕለታዊ ዓለም አቀፍ ዜናዎች ቻናላችንን like፣ share፣ subscribe በማድረግ አይርሱ እያለን አስተያየቶን ከታች ባለው የ comment መስጫ ያስቀምጡልን። ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። በሰላም ቆዩ።